በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሚያምር እግር። በጸሎተ ሐሙስ ልብን የሚሰውር አንድ ነገር ተፈጽሞ አለፈ። ይህም ጌታችን የደቀ መዛሙርቱን እግር የማጠቡ ነገር ነው። የሰውን የቆሸሸ እግር እያሸ የሚያጥብ አምላክ፣ የተማሪዎቹን እግር የሚያጥብ መምህር፣ የባሪያዎቹን እግር የሚያጸዳ ጌታ ማየት እንዴት ያስጨንቃል! እስቲ ለአንድ አፍታ ወደዚያ ቤት በሕሊናችን ተጉዘን እንግባና ጌታን እግር ሲያጥብ አብረን እንመልከተው። የአምስተኛው ክፍለ ዘመን ባለቅኔ የቅዱስ ኤፍሬም ተማሪ ሶርያዊው ቄርሎና በመንፈስ ሆኖ ያንን ቤት በዓይነ ሕሊናው እንዲህ ቃኝቶት ነበር። ጌታ ውሃ ቀዳና መታጠቢያውን ተሸከመ። የማበሻ ጨርቅ ያዘና ታጠቀ። የደቀ መዛሙርቱን እግር ሊያጥብ ጀመረ። ሕሊናዬ አንዳች ነገር ሲወጋው ተሰማኝ፣ እምባዬም ፈሰሰ። በፍርሃት ፊቴን ሸፈንኩ፣ ዓይኖቼንም በመሳቀቅ ዞር አደረግኩ። ሲያጥባቸው ለማየት አቅም የለኝምና ብወጣ ተመኘሁ ይላል። እውነትም ጌታችን የደቀ መዛሙርቱን እግር አጎንብሶ ማጠብ ለማሰብ ይከብዳል። ጌታችን ሐሙስ ዕለት ያደረገውን ነገር መጥምቁ ዮሐንስ ቢያይ ኖሮ ምን ይል ይሆን? ጌታ ሊጠመቅ ወደ እርሱ በመጣ ጊዜ ዮሐንስ አንተ እንዴት ልትጠመቅ ወደ እኔ ትመጣለህ ብሎ አልነበር? መጥምቁ ዮሐንስ ሆይ ና ተመልከት። በአንተ በባሪያው እጅ ሊጠመቅ ሲመጣ ስለ ትሕትናው የተደነቅክበት ጌታ ዛሬ ደግሞ አጥምቁኝ ከማለት አልፎ የባሪያዎቹን እግር ሲያጥብ አጎንብሶ ታየ። አንተ የጫማውን ጥፍር ተጎንብሼ ልፈታ አይገባኝም ያልክለት ጌታ አጎንብሶ የሐዋርያቱን ጫማ ሲፈታና እግራቸውን ሲያጥብ ብታይ ምን ትል ይሆን? በዮርዳኖስ ዳር አንተ እንዴት ልትጠመቅ ወደ እኔ ትመጣለህ ያልከውን ጌታ ቅዱስ ጴጥሮስ አንተ እንዴት የኔን እግር ታጥባለህ ሲለው ተመልከት። በእርግጥ በዮርዳኖስ ወንዝ ከታየው ትሕትና የበለጠ ትሕትና በዚያች የመታጠቢያ ውሃ ውስጥ ታየ። ውሃ በተሞላ በአንድ ማስታጠቢያ ውስጥ የፍጡር እግርና የፈጣሪ እጅ አንድ ላይ ሆነው የታዩበትን ያን ቅጽበት እጅግ ታላቅ ትሕትና ተማርንበት። ፍጡር ፈጣሪውን ሲያጠምቀው ከማየት በላይ ፈጣሪ የፍጡሩን እግር ሲያጥብ ማየት ድንጋይ ልባችንን የሚሰብር ቅጽበት ነው። ከመጥምቁ ዮሐንስ በፊት የነበሩት ነቢያትስ ይህንን ቢያዩ እንዴት ይደነቁ ይሆን? ኢሳይያስ ሆይ ከፍ ባለ ዙፋን ላይ ሆኖ አየሁት ያልክለት ጌታ ዝቅ ባለ መቀመጫ ላይ ቁጭ ብሎ የዓሣ አጥማጆችን እግር ሲያጥብ ተመልከተው። ነቢዩ ዳዊት ሆይ እግሮቹ በሚቆሙበት ስፍራ እንሰግዳለን ብለህ የዘመርክለት ጌታ እግር እያጠበ ነው። የሚገርመው እግር ከማጠቡ በፊትም ውሃ አስቀረበ አይልም። ምክንያቱም ውሃውን የቀዳውም እርሱ ራሱ ነበረ። አብርሃም ለእንግዶቹ እንዳለው ጥቂት ውሃ ይምጣላችሁ ብሎ ውሃ አላስቀዳም። ራሱ ውሃውን ቀድቶ በመታጠቢያው ሞልቶ የባሪያዎቹን እግር አጠበ። ለነገሩ በትሕትና የተጠመቀበት የዮርዳኖስን ወንዝስ ሲሆን በውሃ የሞላው እርሱ አልነበረምን? ጴጥሮስ ተጨነቀ። ጌታ ሆይ አንተ የኔን እግር ታጥባለህ አለና ተከላከለ። የጴጥሮስ ጭንቀት ብዙ ነገር ከማሰቡ የመነጨ ነው። ኪሩቤል በፊትህ ግርማ እንዳይቃጠሉ ፈርተው በፊትህ ሲቆሙ በክንፎቻቸው እግራቸውን ይሸፍናሉ። ታዲያ እኔ እጠብልኝ ብዬ እንዴት ደፍሬ እግሬን እሰጥሃለሁ? ሱራፌል የልብስህን ጫፍ የማይነኩህ ጌታ የኔን እግር እንዴት ታጥባለህ? በባሕር ላይ በአንተ ትእዛዝ የተራመድኩት አይበቃኝምን? እንዴት እግርህን ልጠብህ ትለኛለህ? ይህንን ዕዳ እንዴት እሸከመዋለሁ? የሚል ጽኑ ጭንቀት ያዘለ ጥያቄ ነበር። ጌታ ግን እውር ባበራባቸው እጆቹ እግር አጠበባቸው። ሸክላ ሰሪው አጎንብሶ የሸክላውን እግር አጠበ። ሰውን ከምድር አፈር የፈጠረው አምላክ ትቢያውን በክብር አስቀምጦ እግሩን አጠበው። ጌታችን ያጠበው ከሰዓታት በኋላ እግሬ አውጭኝ ብለው ጥለውት የሚሸሹትን የደቀ መዛሙርቱን እግሮች ነበረ። ለአንድ ሰዓት እንኳን አብረውት ሊተጉ የማይችሉትን ተማሪዎቹን እግር አጠበ። ጥለውት እንደሚሄዱ እያወቀ ንጹሐን ናችሁ ብሎ አወደሳቸው። ወደ አብ እንደሚሄድ አውቆ የወደዳቸውን እስከ መጨረሻው ወደዳቸው እንደሚል ምድር ላይ በቀረችው ጊዜ ያልከፈለ የፍቅር ዕዳ እንዲኖርበት አልፈለገምና ጊዜውን ለመውደድ ተጠቀመበት። የሚወዳቸውን ደቀ መዛሙርት እግራቸውን አጥቦ በፍቅር ተሰናበታቸው። ጌታ ሆይ የኔንስ እግር የምታጥበው መቼ ይሆን? በእውነት በምድር ላይ ከእኔ እግር በላይ የቆሸሸ አለን? ያልረገጥኩት የኃጢአት ጭቃ፣ ያልነካሁት የበደል ቆሻሻ እንደሌለ አታውቅምን? በክፉዎች ምክር የሄደ እግሬን የማታጸዳው ለምንድን ነው? የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም ብለህ የለምን? እውነት ነው፣ እግሬን ከኃጢአት ከከለከልክልኝ ሌላውን አካሌን ማዳንህም አይደል? አጥብቀህ ከምትጠላቸው ነገሮች መካከል አንዱ የሆነውን ወደ ክፉ የሚሮጥ እግሬን የማታጥብልኝ ለምንድን ነው? እጠበኝ፣ ከበረዶም ይልቅ ነጭ እሆናለሁ። በእርግጥ የሐዋርያትን የቆሸሸ እግር በውሃ እንዳጠብከው አስበን አደነቅን እንጂ በማግስቱ ደግሞ የዓለምን ኃጢአት በደምህ አጥበሃል።
ከዳንኩ በኋላ የቆሰልኩትን፣ ከታጠብኩ በኋላ ያደፍኩትን እኔን በከበረ ሥጋና ደምህ ከኃጢአቴ እድፍ ታጥበኝ ዘንድ ነው ልመናዬ። በጌታ እጅ የታጠበው የሐዋርያት እግር እንዴት የታደለ ነው! በእሱ ስለታጠበ ዓለምን ዞሮ ወንጌል ለማዳረስ የቻለ እግር ሆነ። ጌታ ያላጠበው እግር ወንጌል ለዓለም አያደርስም። ባልታጠበ እግራችን ብንዞር እኛ እንጂ ወንጌል ዓለምን አይዞርም። ስለዚህ ሐዋርያ ሊሆን የሚሻ ሁሉ ጌታ ሆይ እግሬን እጠብልኝ ብሎ መለመን አለበት። ወንጌሉም የደቀ መዛሙርቱን እግር ሊያጥብ ጀመረ ይላልና ክርስቶስ ደቀ መዝሙሩ ሊሆን ለሚወዱ ሁሉ እግራቸውን ማጠቡን አሁንም አያቋርጥም። ጌታ ያጠበው እግር ምን ይሆናል ካልከኝ የሚያምር እግር ይሆናል እልሃለሁ። ሐዋርያት እግራቸው እጅግ ያምር ነበር። ሌላው ቀርቶ በእግሩ እብጠት የማይንቀሳቀሰው ቅዱስ ያዕቆብ ሳይቀር እግሩ ያማረ ነበር። ምክንያቱም መልካሙን የምሥራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ ተጽፏል። ዲያቆን ሄኖክ ኃይሌ ሚያዝያ 24 2016 ዓ.ም እንደጻፈው።